ፋኖ በፖለቲካና በዲፕሎማሲ ትግል ልክ እንደ ጠበንጃ ትግል፣ ልክ እንደ ጠበንጃው ትግል ታጥቆ ተዘጋጅቶ በማንኛውም መድረክ ፋኖን በሚመጥን ልክ ከፍ ብሎ መከራከር፣ መጨቃጨቅ፣ አጀንዳውን ለህዝብ ማስጨበጥ፣ ከአሁን በፊት ለ60 ዓመት አማራ ኦርቶዶክስ ኢትዮጵያውያን የተሸነፉበትን ጉዳይ ከፍ አድርጎ በማምጣት አሁን የሚያሸንፍበትን ያ የ60 ዓመት የ50 ዓመት ትርክት ስህተት መሆኑን በሚያሳይ መልክ መድረክ ላይ በጠረጴዛ ዙሪያ ተከራክሮ ማሸነፍ አለበት ፋኖ። የአማራ ፋኖ ትግል የፖለቲካና የዲፕሎማሲ ትግል እስከምን ድረስ መሆን አለበት በሚል ነው የምንነጋገረው። እንግዲህ እንደምናውቀው ፋኖ፣ የአማራ ፋኖ በትጥቅ ትግል እየታገለ እናገኘዋለን። ግን በተጨማሪ ከትጥቅ ትግል በተጨማሪ በፖለቲካና በዲፕሎማሲ ትግል መሳተፍ አለበት ብለን እናምናለን እና በአግባቡ የፖለቲካና የዲፕሎማሲ ትግል እየተከናወነ ነው ወይ የሚለውን ነው እንግዲህ የምንመለከተው። አንዳንዴ የምናያቸው ነገሮች ከዛም ከዚህም የፋኖ የፖለቲካ ትግል በጣም በጣም ዝቅተኛ፣ የለም እስከሚባል ድረስ ነው ያለው ሁኔታው የምንመለከተው። መሆን ያለበት እንዴት ነው፣ እስከምን ድረስ ነው፣ ምንድን ነው መሆን ያለበት የሚለውን ፖለቲከኞች የሚያስቀምጡት ሀሳብ አለ። እንግዲህ ዛሬ እሱን በተመለከተ ለመነጋገር ነው የምንሞክረው። አንድ ትግል ትግል ነው ከተባለ በሁሉም አቅጣጫ ታግሎ ማሸነፍ አለበት። አንድ አካል ይሄን ነው ማድረግ ያለበት። ስለዚህ በኢትዮጵያ ምድር የተጀመረው የፋኖ ትግል አንዱ ትግል ነው። በጠበንጃ በትጥቅ ጫካ ላይ የተጀመረ ትግል አለ። እንደገና ደግሞ በዲፕሎማሲና በፖለቲካ ትግል ይሄ ትግል መተግበር አለበት ብለን እናምናለን፣ መሆንም አለበት። ይሄ ሲሆን ነው ፋኖ አሸነፈ የምንለው። ፋኖ አሸነፈ ሊባል የሚችለው በሁሉም መድረክ ተወዳድሮ ተከራክሮ ታግሎ ማሸነፍ ሲችል ነው። ይሄ ባልሆነበት ሁኔታ ፋኖ አሸነፈ ልንል አንችልም። በጠመንጃ ቢያሸንፍ መጨረሻ ላይ ሊሸነፍ ይችላል፣ በዲፕሎማሲና በፖለቲካ ትግል ማሸነፍ ካልቻለ። ስለዚህ አሁን አሁን እየሰማ ነው ያለው ነገር የፋኖን ትግል ከፖለቲካና ከዲፕሎማሲ ትግል ውጭ አድርጎ የጠመንጃ ትግል ብቻ እንዲሆን አድርጎ የሚነገረው ንግግር፣ የሚነገረው ትርክት በጣም ትክክል አለመሆኑን መነሻ በማድረግ ነው ዛሬ በዚህ መድረክ ለመምጣት የተገደድኩት። ምንድን ነው እሱ? ለምሳሌ ባለፈው ዘመነ ካሴ እነ ልደቱ ባቀረቡት መድረክ ላይ እንደምታውቁት ብዙዎቹ ኮንነውታል። እነ ልደቱ አብሮነት ኢትዮጵያ በሚል መድረክ የጋበዟቸው ሰዎች አሉ። በነገራችን ላይ መጀመሪያ እዚህ ላይ መታሰብ ያለበት እነ ልደቱ አላከራከሩም፣ እነ ልደቱ አላወያዩም። የእያንዳንዱን ሀሳብ በቀረበው አጀንዳ ላይ ሰላም ይስፈን፣ ጦርነት ያብቃ፣ አገዛዝ ይቁም የሚል አጀንዳ ብቻ ነው ይዘው የቀረቡት። በዛ ላይ እያንዳንዳቸው የራሳቸውን ሀሳብ እንዲያቀርቡ ነው የቀረበው። ክርክር እንኳን አልተካሄደም፣ ውይይት አልተካሄደም። አሁን መድረኩን ያዘጋጁት እነማን ናቸው የሚለው እሱ አንድ ነገር ነው፣ እሱ አንድ ጉዳይ ነው። እንደገና ደግሞ ውይይትስ ተደርጓል ወይ፣ ክርክርስ ተደርጓል ወይ የሚለውም ደግሞ ሌላ ጉዳይ ነው። እነዚህን ሁለቱን እንተዋቸውና ይቆዩን ማለት ነው። ይቆዩንና በማንኛውም መድረክ ፋኖ ተገኝቶ መከራከር አለበት ወይንስ የለበትም? ሀሳቡን ማቅረብ አለበት ወይንስ የለበትም? መወያየት አለበት ወይንስ የለበትም? ከጠላቱ ጋር፣ ከማንኛውም አካል ጋር፣ ለምን ከሰይጣን ጋር አይሆንም? ተገኝቶ መወዳደር መነጋገር አለበት፣ መወያየት አለበት ወይንስ የለበትም የሚለውን መሰረታዊ ሀሳብ ነው ዛሬ የምንነጋገረው። ትግል ማለት በሁሉም አቅጣጫ ታግሎ ማሸነፍ ነው። ስለዚህ እንደው አጠር አድርጌ አንዳንድ ሀሳቦችን መጀመሪያ ለማስጨበጥ ያክል ትግል አሁን በኢትዮጵያ ምድር የተጀመረ ትግል አለ። በተለይም የብልጽግና ስርዓት፣ የኦሮሙማ ስርዓት፣ የኦነጋውያን ስርዓት ነው። በአጠቃላይ ሁሉም ሰው መረዳት ያለበት የገዳዩ ስርዓት፣ የኦሮሙማ ስርዓት በአጠቃላይ አማራንና ኦርቶዶክሳውያንን አጥፍቶ፣ እነሱን አስወግዶ፣ ከተቻለ እነሱ በተለይ ኦርቶዶክሳውያን ሃይማኖታቸውን እስኪቀይሩ ድረስ ከታገላቸው በኋላ የራሱን ለኦሮሞ ሕዝብ የሚጠቅም አይደለም፣ ለኦሮሙማ አስተሳሰብ የምትመች ሀገር መመስረት ነው ፍላጎቱ እንደሚታወቀው። ስለዚህ እስከ መጨረሻው ድረስ የለየለት ትግል ገጥመናል። እነሱ መወገድ አለባቸው፣ ከኢትዮጵያ ምድር ከስልጣን መወገድ አለባቸው፣ መቀጠል የለባቸውም የሚል ትግል ገጥመናል። የጠመንጃ ትግል ገጥመናል። በዚህም ብዙ ዋጋ ተከፍሏል። ብዙ ህይወታቸውን ወንድሞቻችን እህቶቻችን የህይወት ዋጋ ከፍለዋል። ይሄ ዋጋ እየተከፈለበት ያለ ትግል በዚህ መልክ በጠመንጃ አንድ ተጀምሯል። ነገር ግን ደግሞ በፖለቲካው አሁን እኔ ዛሬ መነጋገር ማንሳት መነጋገር የፈለኩበት አጀንዳ በፖለቲካና የዲፕሎማሲ ትግልን በተመለከተ የፋኖ ትግል እስከ ምን ድረስ ነው? እስከ የት ድረስ መሄድ አለበት? ዳራው የት ድረስ ነው? ግቡ የት ድረስ ነው የሚለውን ነው ዛሬ እንድንመለከተው የፈለኩት። ስለዚህ ትግል ሁለት አይነት ነው። የዲፕሎማሲ የፖለቲካ አንድ፣ የጠመንጃ ትግል አንድ፣ ሁለት። የጠመንጃውን እንተወውና already ፋኖ ገጥሟል የጠመንጃ ትግል። ያው የራሱ ከፍታ ዝቅታ ቢኖረውም እሱ ይቆየንና ወደ ፖለቲካና ዲፕሎማሲ ትግል እንምጣ። ፋኖ በፖለቲካና በዲፕሎማሲ ትግል ልክ እንደ ጠመንጃ ትግል፣ ልክ እንደ ጠመንጃው ትግል ታጥቆ ተዘጋጅቶ በማንኛውም መድረክ ፋኖን በሚመጥን ልክ ከፍ ብሎ መከራከር፣ መጨቃጨቅ፣ አጀንዳውን ለህዝብ ማስጨበጥ፣ ከአሁን በፊት ለ60 ዓመት አማራ ኦርቶዶክስ ኢትዮጵያውያን የተሸነፉበትን ጉዳይ ከፍ አድርጎ በማምጣት አሁን የሚያሸንፍበትን ያ የ60 ዓመት የ50 ዓመት ትርክት ስህተት መሆኑን በሚያሳይ መልክ መድረክ ላይ በጠረጴዛ ዙሪያ ተከራክሮ ማሸነፍ አለበት ፋኖ። የምን መፍራት ነው እንዴ? እነ ልደቱ ባዘጋጁት ጉባኤ ላይ አልገኝም፣ መገኘት የለበትም። ምን አይነት ነው? እንዴት? የፈለገ ነገር ይሁን፣ ለምን ሰይጣን አያዘጋጀውም መድረኩን? ለምን ሰይጣን፣ ለምን ዲያብሎስ አያዘጋጀውም እንዴ? ስብሐት ነጋ ተገኘበት ወይም ደግሞ ማነው ጃዋር ተገኘበት። ገና ክርክሩ አልተጀመረም አልኳችሁ እኮ። ክርክሩ እኮ ቢጀመር ለስብሐት ነጋ ፋኖ ፊት ለፊት ቀርቦ ማድረግ ያለበት ምንድን ነው? ስብሐት ነጋ አንተ ጫካ ላይ ሁነህ ባዘጋጀኸው ሰነድ ህገ መንግስት የኢትዮጵያ ህዝብ በዚህ መልክ መከራ፣ ሰነድ ህገ መንግስት የኢትዮጵያ ህዝብ በዚህ መልክ መከራ እንዲያይ ያደረግ ሰው ነህ። ስለዚህ አንተ ያዘጋጀኸው ይሄ ህገ መንግስት የሚባለው ነገር ሙሉ በሙሉ መወገድና መሻሻል ነው ያለበት እንጂ በዚህ መልክ መቀጠል የለበትም። እሱ የሚፈልገው እንዲቀጥል ነው አይደለም? ፋኖ ደግሞ ትክክል አልሰራህም፣ በፍርድ አደባባይ ላይ ቁመህ በዳኛ ፊት እንዲፈረድብህ ነው ማደርግ ብሎ መከራከር ነው ያለበት ፋኖ። ጃዋርን በተመለከተም ፋኖ ምንድን ነው ማድረግ ያለበት? አንተ እኮ ተከብቤያለሁ ተይዣለሁ ባልህ ጊዜ መንግስት ያመነው 86 ሰዎችን ኦርቶዶክሳውያንን፣ አማራዎችን ተከብቤያለሁ ብለህ እንዲገደሉ ያደረግህ አንተ ገዳይ ነህ። ስለዚህ አንተ የኦሮሞን ህዝብ ልትወክል አትችልም። እኛ በትክክል መነጋገር የምንፈልገው የኦሮሞን ህዝብ የሚወክል ንጹህ የሆነ ሰው፣ ህዝብን ያልገደለ ሰው ነው የምንፈልገው። አንተማ ወደ እስር ቤት መውረድ አለብህ። ለምን? በትንሹ የ86 ነፍስ እጅህ ላይ ፈሷል ብሎ የሚከራከር የፋኖ ጀግና ነው እኛ የምንፈልገው። ፊት ለፊት ቀርቦ፣ ፊት ለፊት ቀርቦ። አሁን ብዙ ፋኖ፣ የፋኖ አክቲቪስትም ብዙ ሰው ዘመነ ስለተ እንዴ፣ እኔ እንዲያውም የምፈልግ የነበረው ዘመነ ብቻ አይደለም፣ ምሬ ወዳጆ፣ የሸዋው፣ የጎንደሩ አራቱ እያንዳንዳቸው መገኘት ነበረባቸው።
ዘነበ ተገኘ። አርበኛ ዘነበ ካሴ ተገኘ። በመገኘቱ እንደ ጥፋት ተቆጠረበት። በቃ የፋኖ እውቀት እዚህ ድረስ ነው ወይ የፖለቲካ እውቀቱ? ተውት። አክቲቪስቱ በገንዘብ የተገዛው ለአብይ የሚያገለግለው የዘመነ ካሴ እዚህ ላይ መገኘት ላይመቸው ይችላል። ለገንዘብ የሚሰራው አክቲቪስት ላይመቸው ይችላል። እውነተኛ ፋኖ የሚባሉት አካላትም ይሄንን ዘመነ የሰራውን እንደ በመኩነን ስህተት ነው በማለት አሁን እንዲያውም ፋኖ በዚህ መልክ crack አድርጎ እንዳይዋሃድ፣ አንድነቱ ጸንቶ እንዳይቀጥል የማድረግ ስራ ይሄ ትክክል አለመሆኑን ለማሳየት ነው። ስለዚህ ፋኖ ምንድን ነው ማድረግ ያለበት? በዲፕሎማሲና በፖለቲካ ትግል ለመታገል ታግሎ ተከራክሮ ተከራክሮ ለማሸነፍ መዘጋጀት አለበት። ታዲያ በአካል ተገኝቶ በዲፕሎማሲና በፖለቲካ ትግል ተገኝቶ ተከራክሮ የማያሸንፍ ከሆነ ነገ ማን ሊከራከርለት ነው? በጠመንጃ 4 ኪሎ ገባ። ከዛስ በኋላ ኦነጋውያንን አይመራም እንዴ? ህወሓትን አይመራም እንዴ? እንዴት ነው የሚመራቸው? ሳይነጋገር ሳይወያይ እንዴት ነው የሚመራቸው? የመጀመሪያው ጨዋታ መሆን ያለበት እንነጋገራለን፣ ነገር ግን ማን ነው ዳኛ? ዳኛ መኖር አለበት። ዳኛ መኖር አለበት። ማን ነው ዳኛ? ማን ነው neutral የሆነ ዳኛ? ከማን ፊት ሁነን ነው የምንነጋገረው የሚለውን ትክክለኛ አደራዳሪ፣ ትክክለኛ ዳኛ ነው የምመርጠው ብሎ ነው መዘጋጀት ያለበት እንጂ ጭራሹንም ማውራት፣ መነጋገር፣ መቅረብ የለበትም። ከስብሐት ጋር፣ ከስብሐት ነጋ ጋር ፋኖ ቀርቦ መነጋገር የለበትም። አካኪ ዘራፍ እንዴ! ፖለቲካው ካልገባን ፖለቲካው አልገባንም እንበል። ትግሉ ካልገባን ትግሉ አልገባንም እንበል። የዲፕሎማሲና የፖለቲካ ትግል ካልገባን የዲፕሎማሲና የፖለቲካ ትግል አልገባንም እንበል እንጂ ዘመነ ካሴ ያደረገው ትክክል ነው። ያው ገና ክርክር አልተጀመረም። መያዝ ያለበት ቅድም ለመናገር እንደሞከሩት ክርክር አልተጀመረም፣ ውይይት አልተጀመረም። ዘመነም የራሱን ያቀረበ፣ ጃዋርም የራሱን ያቀረበ፣ ስብሐትም የራሱን ያቀረበ። ገና ክርክር ሳይጀመር የት ትፈራለህ? ፋኖ ለምንድን ነው ፋኖ ፈርቶ ነው እንዴ ፋኖ አልገኝም የሚለው? ለምን ሰይጣን አያዘጋጀውም? እንዲሁም በእኛ ቤተክርስቲያን እኮ በኦርቶዶክሳውያን ክርስቶስ ሰምራ ሰይጣንን ከእግዚአብሔር ጋር ከኢየሱስ ክርስቶስ ጋር ለማስታረቅ ስራ ሰራች ተብሎ በመጽሐፍ ተቀምጧል፣ በገድሏ ተቀምጧል። ክርስቶስ ሰምራ እዛ ድረስ ነው እንግዲህ የሄደችው፣ አስቡት። ስለዚህ እንዲያው እሱ ሃይማኖታዊ ጉዳይ ስለሆነ የቆየንና ወደዚህ ወደ ተነሳንበት ስንመጣ ለምሳሌ አሁን ዘመነን የተብጠለጠለበትን ስንመለከት ለምሳሌ አንድ ሰው ሁለት ወዳጆች አሉት እንበል። እንዲያው በምሳሌ ስናደርገው ጥሩ ነው ብዬ ነው። አንድ ሰው ሁለት ወዳጆች አሉት። እነዛ ሁለቱ ወዳጆች ግን እርስ በራሳቸው ተጣልተዋል። ሁለቱ ወዳጆች ከዛ የሆነ ድግስ አለው። እንግዲህ ሰርግ ልንለው እንችላለን፣ ክርስትና ልንለው እንችላለን፣ የሆነ ዝክር ሊሆን ይችላል። ድግስ አዘጋጅቶ እነዛን ሁለቱን ወዳጆቹን ጠራቸው። እነሱ ይጣሉ አይጣሉ እሱን አይመለከተውም። ወይም ደግሞ ያውቃልም እንበል እንደማይግባቡ እንደማይዋደዱ ባላንጣ እንደሆኑ ያውቃል። ነገር ግን ሁሉንም የዚህ ደስታዬ ተካፋይ፣ ልጄን ድሬያለሁና የልጄ ደስታ ተካፋይ ሁኑ ብሎ ሁሉንም በየግላቸው ጠራቸው። ጠራቸውና ቤቱ መጡት። እነዚህ ሁለቱ ሰዎች ቤቱ መጡ። ድግሱን ያዘጋጀው ሰው የእነዛ ሰዎች መጣላት አይመለከተውም። የእሱ ወዳጅ፣ የእሱ ጓደኛ፣ የእሱ የቅርብ ሰዎች መሆናቸውን ብቻ አውቆ ጠራቸው። ከጠራቸው በኋላ ሁሉንም አብልቶ አጠጥቶ ሸኛቸው። እነዛ ሁለቱ እዚህ ቤት መጠው እንዴት እከሌን እኔ ጋር ጠላት፣ የኔ ደመኛ፣ የኔ ጠላት ሆኖ እያለ እንዴት ይጠራዋል? እንዴት አበበን ይጠራዋል እኔ ጋር ብሎ ይሄኛው ተጠሪ ማኩረፍ አለበት እንዴ? ያኛውም እንደዛው ማለት አለበት? ማለት አይችልም፣ አይመለከተውም። ጠሪው ሰው የድግሱ ባለቤት የፈለገውን ሰው መጥራት ይችላል። ጠርቷል እንዴ? በወንጌልም እኮ ተጽፏል፣ በእኛ በመጽሐፍ ቅዱስ ተጽፏል። አዎ፣ ድግስ አዘጋጅቶ ፍሪዳውን አዘጋጅቶ ወደ ሰርጉ ቤት የታደሙትን ሁሉ ሂዱ ጥሯቸው ብሎ አዘዛቸው ይላል። በማቴዎስ ወንጌል ላይ ተጽፏል ይሄ። ከዛ በኋላ እነዛ አገልጋዮች ወጥተው በየከተማው ያሉትን ሁሉ ጠሯቸው። በሉቃስ ወንጌልም ተጽፏል እንዲሁ። የታደሙት ግን አልገባቸው አሉ። የጠሯቸው ሰዎች አልገኛሉ። ከዛ በኋላ በየመንገዱ የምታገኙ ጠርታችሁ ወደ ድግሴ ኑ፣ ፍሪዳው ተዘጋጅቷል፣ ድግሱ ቀርቧል ብሎ ጋበዛቸው ነው የሚለው በወንጌል። ከዛም በኋላ ያው እንደምናውቀው አንድ ሰው የሰርግ ልብስ ሳይለብስ ተገኘ ተብሎ የተቀመጠበት ታሪክ ያን ታሪክ እንደማለት ነው። ስለዚህ ጠሪው ሰው የፈለገውን ሰው ጠርቶ ጋብዞ መሸኘት ይችላል። የተጠሩት ሰዎች እንዴት የኔን ጠላት ጠራ ብለው ጥያቄ ማቅረብ አይችሉም። ስለዚህ እነ ልደቱ አያሌው አብሮነት ኢትዮጵያ የሚል መድረክ አዘጋጅተው ስብሐትን ስለጋበዙ፣ ጃዋርን ከህወሓት፣ ስብሐትን ከኦነግ ጃዋርን ስለጋበዙ ዘመነ እንዴት ጃዋርን ትጋብዛላችሁ ከኦነግ፣ እንዴት ስብሐትን ትጋብዛላችሁ ከህወሓት ብሎ ዘመነ ጥያቄ ሊያቀርብ አይችልም። አይመለከተውም፣ አይመለከተውም። የእሱ ድርሻ አይደለም፣ የእሱ ጉዳይም አይደለም። እንዴት ሊሆን ይችላል? ድግሱን ያዘጋጀው ሰው ጉዳይ ነው ያ ጉዳይ። በዚህ በተሳሳተ አስተሳሰብ ዘመነ ካሴ ላይ የወረደበት ውርጅብኝ መከራ በጣም የሚያሳዝን፣ በጣም የሚያሳፍር፣ የፖለቲካ ደንቆሮዎች መሆናችን የሚያሳይ ተግባር ነው የተከናወነው። እውነት ለመናገር አፋብሃ የሚባለው ወደ አንድነት እየመጣ የነበረው የነዘመነ ፋኖ በዚህ መልክ፣ በዚህ ምክንያት፣ በዚህ ትርክት crack አድርጎ አሁን እንደገና ወደ ኋላ እንዲመለስ የማድረግ ስራ ነው የተሰራው። ይሄ በጣም ትልቅ ስህተት፣ አሳዛኝ የሆነ ስህተት፣ ፖለቲካ የማናውቅ መሆናችንን የተገበርንበት፣ የገለጽንበት፣ ያሳየንበት ሁኔታና ተግባር ነው። እንግዲህ አንዱ ይሄ ነው በደንብ ማየት ያለብን። ሁለተኛው እንግዲህ አሁን ይሄኛው እዚህ እንደ ምሳሌ ያቀረብኩት ድግሱን ያዘጋጀው ሰው ጉዳይ ነው፣ የተጋባዦች ጉዳይ አይደለም። የዘመነ ካሴ ጉዳይ አይደለም። የስብሐት ነጋና የጃዋር መገኘታቸውም አለመገኘታቸውም ዘመነን አይመለከትም። አይመለከትም። ዘመነን እንዴ አይመለከትም። እናንተ አሁን ባስቀመጥኩት ምሳሌ እናንተ ተጠሪ ሁናችሁ ጓደኛችሁ ጠርቷችሁ ሰርግ ሂዳችሁ እናንተ የማትወዱትን ሰው እዛ ሰርግ ቦታ ስላገኛችሁት የእናንተ ድርሻ ነው ወይ ያ ሰው እዛ መገኘቱ ብላችሁ አስቡ። ይሄ ነው የሆነው። ስለዚህ ዘመነ መጠየቅ በማይገባው ተጠየቀ። ስህተት እንደሰራ ተቆጠረበት። ስህተት እንደሰራ ተቆጠረበት። ይሄ እንደማን ነው? አሁን እኔ ዘመነን እንደ ፋኖ ብላችሁ ያዙት። ፋኖ የሚባለው ድርጅት ወይም ደግሞ ፋኖ የሚባለው ታጋይ አካል ስህተት እንደሰራ ተቆጠረ። ስህተት ባልሰራበት ሁኔታ ፋኖ የሚባለው ድርጅት ስህተት እንደሰራ፣ በእርግጥ ዘመነ እንግዲህ በግሉ ሊሆን ይችላል የተገኘው፣ እኔ እሱን አላቅም፣ እሱን ልተወውና አይመለከተኝም። ግን ቅድም እንዳልኳችሁ ሌላው ቢቀር የጎጃም ፋኖ በመሆኑ ተገኝቷል እንበል። እኔ ቅድም እንዳልኩት ዘመነ ብቻ መገኘቱ እኔን ቆጭቶኛል። መገኘት የነበረባቸው የወሎው ምሬ ወዳጆ መገኘት ነበረበት፣ የሸዋው መገኘት ነበረበት፣ የጎንደሩ መገኘት ነበረበት። አራት ሁነው ቢገኙ ትልቅ ስራ ይሰራ ነበር። በቃ ማለት የአራቱ አስተሳሰብ ተመሳሳይ እንደዘመነ እንደሚሆን ይገመታል። እውነትም ነው ይሆናልም። ስለዚህ አራቱም ይሄ ስርዓት የአማራን ሕዝብ ገዳይ ነው፣ ኢትዮጵያውያንን ገዳይ ነው፣ ኦርቶዶክሳውያንን ገዳይ ነው፣ መወገድ አለበት። ጦርነቱን የለኮሰው የጀመረው እሱ ራሱ ነው። ተጠያቂው እሱ ነው። እኛ ሰላም እንፈልጋለን። የሰላም ጠላት አይደለንም። የሰላም ጠላት ሆኖ ህዝብን ከህዝብ ጋር የሚያጋድል፣ የኢትዮጵያን መከላከያ ከህዝብ ጋር እያጋደለ ያለ አብይ ነው። ጠላታችን አብይ ነው። እሱ መወገድ አለበት። ሁሉም የአራቱም የጎንደር፣ የሸዋ፣ የወሎ፣ የጎጃም አራቱም በተመሳሳይ ድምፅ በተመሳሳይ ሁኔታ እንዲህ እንደሚሉት ዘመነ የተናገረውን በአንድም በሌላ እንደሚናገሩ ይገመታል። ከዛ ውጭ ሊናገሩ አይችሉማ። ጫካ ላይ ሆነው እየታገሉ አብይን ሊያወድሱት ነው። ጫካ ላይ ሆነው እየታገሉ ሰላም ጠፍቶ ሰላም መኖር የለበትም ሊሉ ነው ወይንስ አብይ ትክክለኛ መንግስት ነው፣ እኛም ስንዋጋ እንኖራለን ጫካ ላይ ሊሉ ነው?
ነው ወይንስ የዚህ አገዛዝ እንዲወገድ አንፈልግም እንዲሉ ነው የምንፈልገው? አራቱም መገኘት ነበረባቸው። አለመገኘታቸው ነው እንዲሁም ሊያስቆጨን የሚገባው። ስለዚህ ፖለቲካችን በሁሉም አቅጣጫ በጠመንጃ ብቻ አይደለም የምንታገለው። እንዲያውም ልናሰምርበት የሚገባው ለ60 ዓመት አማራ የተሸነፈው በዲፕሎማሲና በፖለቲካ ትግል ነው። ለ60 ዓመት የተሸነፈው፣ ለ60 ዓመት። ባለፈው ደርግን ለመጣል የአማራ ከዛ በኋላ 4 ኪሎ ከገቡ በኋላ ምንድን ነው የሆነው? የአማራ ታጋዮች እኮ ድርድርና ክርክር ወይ ውይይትና ምንድነው የዲፕሎማሲና የፖለቲካ ትግል ተሸንፈው እኮ ነው ኦነግና ህወሓት አሸንፈውት የአማራ ታጋዮች እኮ ተሸንፈው ነው የቀሩት የዛኔ። ስለዚህ በዛ ምክንያት ምንድን ነው የሆነው? ህገ መንግስቱን ህወሓትና ኦነግ ሲያዘጋጁት የአማራ ታጋዮች እዛ መድረክ ላይ ተገኝተው ይሄን ስራ መስራት አልቻሉም፣ ተወገዱ። በጠመንጃ ማሸነፍ 4 ኪሎ ገብተው ነበር። እነ ታምራት ላይኔ አማራን ነበር የሚወክሉት። መጨረሻ ላይ ምንድን ነው የሆነው? በዲፕሎማሲና በፖለቲካ ትግል ተሸንፈው ነው ህገ መንግስቱ ሲረቅ። አሁን ብዙ ጊዜ ህገ መንግስቱን ህወሓትና ኦነግ ናቸው ያረቀቁት ያዘጋጁት። የዛን ጊዜ የነበሩ የአማራ ታጋዮች ይሄን አንቀበልም ብለው ታግለው ገብተው ህገ መንግስቱን እንዲዘጋጅ አብረው የነሱ አሻራ እንዲያርፍበት ማድረግ ያልቻሉት ለምንድን ነው ስንል አንድም አኩርፈው ወጠው ነው ሊሆን የሚችለው፣ አንድም እነዛ ሰዎች ሳይጋብዟቸው ቀርተው ነው ሊሆን የሚችለው። ይሄ ማለት ምን ማለት ነው? በዛም በሉት በዚህ የአማራ ታጋዮች በዲፕሎማሲና በፖለቲካ ትግል ተሸናፊ ናቸው። ይሄን ታሪክ አይደለም አሁን ከዚህ በኋላ ልንደግም አይደለም። እዚህ ወንድሞቻችን እህቶቻችን በጫካ ህይወታቸውን የህይወት ዋጋ እየከፈሉ ያሉት ይህ መጨረሻ ላይ አሁንም በዲፕሎማሲና በፖለቲካ ትግል ተሸንፈን ደማቸውን ከንቱ ደመ ከልብ ልናደርግ አይደለም እዚህ የተቀመጥነው። ስለዚህ ፋኖ፣ አጠቃላይ ፋኖ፣ በጫካ ያለውም ፋኖ፣ በከተማ በዲያስፖራ በኢትዮጵያም ያለው ፋኖ፣ እስክሪብቶ የያዘው ፋኖ፣ ጠመንጃ የያዘው ፋኖ መዘጋጀት ያለበት በዲፕሎማሲና በፖለቲካ ትግል ላለመሸነፍ መዘጋጀት። ከጠመንጃ በላይ የተሸነፍነው በዲፕሎማሲና በፖለቲካ ትግል ነው። ይሄን መሸነፋችንን የሚያሳይ እነ ልደቱ ባዘጋጁት ዘመነ በቀረበበት መድረክ ታይቷል። አይቼዋለሁኝ እኔ። በጣም የሚያሳዝን፣ በጣም የሚያሳፍር፣ ፋኖን የማይመጥን፣ ፋኖን የማይወክል ወቀሳ ተግባር ነው ሲከናወን የነበረው። ትልልቅ የሚባሉ አክቲቪስቶች፣ ትልልቅ የሚባሉ አንዳንድ ሰዎች ሁሉ ሳይቀሩ ነው እንግዲህ የዘመነን እዛ መገኘት እንደ ስህተት፣ እንደ ትልቅ ስህተት ቆጥረው ሲኮንኑት ሲቦጭቁት የነበረው። በጣም ትልቅ የሆነ ስህተት፣ ፋኖን የማይመጥን፣ የጎጃም ፋኖን አይመጥንም፣ የሸዋን ፋኖ አይመጥንም፣ ያ የወሎን ፋኖ አይመጥንም። ሁሉን ፋኖ ነው የሚወክለው። ሁሉን ፋኖ ነው። የጎንደርን ፋኖ አይመጥንም፣ አይወክልም። እንደዛ የፖለቲካ መድረክ ላይ ፋኖ ተገኘ፣ የዲፕሎማሲ መድረክ ላይ ፋኖ ተገኘ ብሎ የሚኮንን ፋኖ ካለ ራሱ ፋኖ ስህተተኛ ነው ማለት ነው። ገና ብዙ ብዙ የፖለቲካ የዲፕሎማሲ ክርክር ይገጥመናል፣ ይጠብቀናል። ገና ብዙ። ምኑን አይታችሁ እስከ ምን ድረስ ነው ፋኖ መከራከር ያለበት፣ መሄድ ያለበት? እንድታሰምሩልኝ የምፈልገው በአካል ተገኝቶ ተከራክሮ እናንተ ገዳዮች ናችሁ፣ ገላችሁናል፣ ከዚህ በኋላ በፖለቲካ ቦታ ሊኖራችሁ አይገባም፣ ቦታ ሊኖራችሁ አይገባም። ወደ ፍርድ ቤት ሂደን በፍርድ ቤት ተከራክረን እናንተን በዳኛ ፊት ተከራክረን ወንጀለኛ መሆናችሁን አሳይተን በፍርድ ቤት በፍርድ አደባባይ ዋጋችሁን እንድታገኙ ነው የምናደርገው የሚል ጀግና የፋኖ ተከራካሪ ነው የምንፈልገው። ይሄ እንዲመጣ ነው እኛ የምንፈልገው። ይሄ እስኪሆን ድረስ ነው። ይሄንን ስትናገር ነው ጃዋር ከዚህ ይሄን ስታቀርብለት ጃዋር እዚህ መድረክ መቆም አይችልም፣ አይችልም። በምን አቅሙ መቆም ይችላል? ስብሐት ነጋ ይሄንን ስታቀርብለት መቆም ይችላል እንዴ? አይችልም፣ አይችልም። በምን ሞራል ለ30 ዓመት ኢትዮጵያን የብሔር ፖለቲካ ትክክለኛ ያልሆነ ትርክት ይዘህ መጠህ ይህንን ያህል ንጹሐንን የምታስገድል ያስገደልክ አንተ ነህ ብለህ በፊቱ ስታቀርብለት ስብሐት ነጋ እዚህ መድረክ መቅረብ አይችልም።
የትግራይን ህዝብ አንተ ልትወክል አትችልም ትለዋለህ። አየህ፣ ይሄንን ነው ልታቀርብለት የሚገባው። የምን መፍራት ነው? የምን መሸነፍ ነው? ጠበንጃ ይዞ ጫካ የገባ ፋኖ እንዴት በፖለቲካ መድረክ፣ በክርክር መድረክ፣ በጠረጴዛ መድረክ አልገኝም ብሎ ሊያኮርፍ ይችላል? በፍጹም ሊሆን አይችልም። ፋኖ መስተካከል አለበት፣ መስተካከል አለበት። እኛ አንቀበልም። እኛ ታጋይ ነን። ምናልባት ማታውቁኝ ካላችሁ እናት ፓርቲን ጸንስሼ መስርቼ ለዚህ ደረጃ ያደረስኩ ሰው ነኝ እኔ። እያንዳንዱን ፖለቲካ ጠንቅቄ የማውቅ ሰው ነኝ። ስለዚህ መሆን ያለበት ምንድን ነው? ምንድን ነው መሆን ያለበት? መደረግ ያለበት ምንድን ነው? እስከ ምን ድረስ ነው መሄድ ያለብን የሚለውን በደንብ ቁጭ ብሎ ማየት መፈተሽ ያስፈልጋል። መፈተሽ የዲፕሎማሲና የፖለቲካን ትግል የሚፈራ ፋኖ አንፈልግም፣ አንቀበልም። ቅረብ፣ ቅረብ፣ መድረክ ላይ ቅረብ፣ ተከራከር፣ በክርክር መድረክ አሸንፈው። አብይ ጋር እኮ ገና ልንከራከር ነው። አብይ ሌላውን ተውት። አብይ የኢትዮጵያ ጠቅላይ ሚኒስተር ፊት ለፊት ቀርበን ልትከራከር እኮ ነው። እንሞግተዋለን። አንተ ውረድ። በቃ የኢትዮጵያ ጠቅላይ ሚኒስትር ሆነህ መቀጠልህ አግባብነት የለውም። ውረድ። ጦርነት 1 ሚሊዮን የሚሆን ህዝብ የዛ እልቂት ተጠያቂው አንተ ነህ። አሁንም በአማራ ክልል በሚደረገው ጦርነት ተጠያቂው አንተ ነህ። በኦሮሚያ ክልል በሚደረገው ጦርነት ተጠያቂው አንተ ነህ። በየቀኑ በሚገደሉ ንጹሐን ተጠያቂው አንተ ነህ። አብይ ተጠያቂ ነህ። የኢትዮጵያን ህዝብ ከዚህ በኋላ ልትመራ አይደለም፣ ልትመራ አይደለም። እንደ ማንኛውም ሰላማዊ ሰው እንኳ ቁመህ መንቀሳቀስ አትችልም። ወደ ፍርድ ቤት ቀርበህ እንደ ሱዳኑ መሪ እንዳልበሺር ወደ ግዞት መውረድ አለብህ ብሎ የሚሞግት የሚከራከር የፋኖ ጀግና ነው የምንፈልገው። አዎ፣ በሰላማዊ ትግል፣ በክርክር፣ በመድረክ የሚሞግት ጀግና፣ እዛ ድረስ የሚከራከር ጀግና ነው የምንፈልገው።